እንዴ አንተ እሷ እራስ ተሽከረመመች እየሰራ እኮ ነው።
በጣም game
የዚህ ልጅ game መጠላት አለበት።
በደብ እንዳለ ለገማዳም ካደ ቦቲ ገን ጋዲ።
እስከ መች ነው እኛ ቆይ እንደዚህ የምንበደለው?
በቃ ሰውነታችሁን ይጨርሳል ምናምን ነገር ነው ሰው።
መኪና ከገዛ በኋላ ነው እንደዛ የምትለው። አርሴማ የሚል መኪና እስቲ በኋላ።
ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ቴዳ እና ኪራ በሌላ bang የሆነ ቪዲዮ መጠንላችኋል።
ተመልሰናል።
የዛሬ የሳምንቱን ቆንጆ ቆንጆ የቲክቶክ ቪዲዮዎች ሰብሰብ አድርገን compile አድርገን ይዘንላችሁ መጥተናል። Subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ። ወደ ቪዲዮ።
ገላችንን ስንታጠብ በእናትህ።
እንዲህ አንተ በርስ የምሩ ነው።
ይህ ድራማ አይመስለኝም። Real life ላይ የተቀረጸ ነው። በጣም ብዙ ሰው ግን እግዚአብሔር ሻወር የሚጠላው ለዚህ ነው። በጣም አብዛኛውን ሰው ሻወር እንድጠላ የሚያደርገ ድሮ የወሰድክበት እንትን እየተመታ እየተደበደብክ ምናምን ምናምን እንደዚህ ስቃይ ስቃይ እኮ ነው።
ና ቀጥ ብለህ ግባ እኮ።
በቃ ምን አለ በቃ ትልቅ ሆኜ ገላዬን ባልታጠብኩ በቃ ከመቼው አድጌ
በቃ ዓላማዬ ሳድግ በቃ መግማማት ነው እኮ ነው የሚያስብለው።
መታጠብ አልፈልግም።
እንደ ቤተሰብ ቢሆን
Trauma እኮ ነው ማርያምን trauma ነው።
የሚጠሉብህ የሀበሻ parent እኮ።
ልክ ነው። እንዴት
መቅዲ፣ ቆይ ለምን ከራሴ በላይ እንደወድሽ አደረግሽ? ለምን በአንቺ ፍቅር እንድሰቃይ አደረግሽ? ራሴን ጠልቼ አንቺን እንደወድ ለምን አደረግሽ? አይከብድም? በሰው ሕይወት ውስጥ ገብቶ ዝም ብሎ መሄድ
ለምንድን ነው ሰው እንደዚህ comfortable የሆነው ነው ቲክቶክ ላይ እንደዚህ ለማልቀስ ስለ እንዴት ምቹነት ተሰማው እንደዚህ በቃ ስለ
እዛው ለምን ለመቅዲ አይልክላትም?
ማርያም እኔ እሱ ነው ግራ የሚገባኝ ታውቃለህ። ምን ያህል comfortable ብትሆን ነው እኔ ቤቴ ብቻዬን ራሱ ብሆን እንደዚህ አላለቅስም።
እዚህ ጋር
እኔ እኮ ካሜራ ደቅነህ ring light አድርጎ አይኑ ላይ ራሱ Ring light ነው ተዘጋጅቶ እያለቀሰ ነው።
ኧረ በስመ አብ። አንተ ደግሞ ring light አለው። እንዲህ አስባለህ ስታዘገጃጀው ring light ን ሰክተህ warm tone ምናምን መርጠህ ምናምን መቅዲ።
ከዛ መቅዲ ለምን አላስጨረሽኝም እኮ አስጀመረች ሳታስጨርሽ ለምን ሄድሽ?
ምንድን ነው በእናትህ?
አይከብድም መቅዲ? እንግዳውስ ይቅናሽ ቅናሽ።
ባምሌ ይላል።
ቦቲ ጋኒ ጋቲ ቦት ከኒ።
አለቃ ካለ ላይ ነው የሰጠው እኮ።
በደብ እንዳለ ለገማዳም ካደ ቦቲ ጋኒ ጋቲ።
እስከ መች ነው እኛ ቆይ እንደዚህ የምንበደለው እንዳያኖች? ቆይ እኔ በቀን እኮ 11 ብር ነው የምሰራው። 10 ብር ሁላ ተሰጣለሁ። አትደበቁ ነው አትፍሩ።
Accent ኡ ሰማ።
ቁጭ ግማዳም።
ህንዳዊ በህንድኛ በአማርኛ እኮ ነው። ትልቅ እግዚአብሔር ትልቅ እኮ እንትን ነው discovery ነው።
እንዲህ ቁጭ ነው ያደረገው ደግሞ እንጂ።
ግማዳም።
ቱ ተጋፈጡ እንደኔ ምን እስከ መቼ ነው
ቦቲ ጋኒ ጋኒ ቦቲ ጋኒ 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 ቦቲ ጋኒ ጋኒ ቦቲ በነ በነኒ።
ምንድን ነው አንተ ደግሞ እንዲህ ፊልም ላይ መጀመሪያ የሚመቱትን የመሰልክ ሰውዬ?
ደግሞ
ጨፍር እያለ ነው። ጨፍር? ኧረ እኔ መጨፈር አልችልም። ዘፈን እንችላሉ። ዘፈና ልዝፈን? ፍቅርን በልቤ መስረት።
ጋዲ ቦቲ ጋኒ ጋኒ ቦቲ ሉክ።
ልክ እንደዚህ ጨፍር።
ጋዲ ቦቲ ጋኒ።
ወፍጮ ቤት ነው መሰለኝ ያሉት። በማታ ቺኳን ሸኝተህ ስትመለስ ሊሮጥ ነው።
ቅደደው።
ተው።
ማነው ራሱ?
ቺኮቹ ግን እኮ አይረዱም ይሄንን።
መቼ ይረዳል እኮ።
ብዙ ጊዜ fearless ነው የምትመስላቸው። በቃ ሸኝታት እሷን በጨለማ ቤቷ ደርሳ ስትመለስ ወንድ እንደዚህ ነው የሚሮጠው። ሁሉም ወንድ ከሸኘሽ በኋላ ማለት ነው። እግረኛ ከሆነ በቃ ይሄ ነው።
ይሄ ነው የሚጠብቅህ።
ሌባ አያጣህም፣ ማጅራት የሚመታ። እዚህ ሰፈር ደግሞ እንዳመጣ ያለ እሷን የሚወድ አንድ ወንድ ይኖራል። እሱም ያሯሩጣል።
ደግሞ እንዳይበርዳት ብለህ ደግሞ ጃኬትን ሰጣት በቲሸርት።
ጃኬትን ሰጣት። በጣም እኮ የምትጎዳው ግን date ይጎዳል።
ብርድም ሌባም።
Date ይጎዳል።
Date ሲጀመር ጉዳት እኮ ነው።
Date ሲጀመር ለእግረኛ አይሆንም። መኪና ላለ ሰው ሲጀመር አያምርብህም። በእግራችን date ማድረግ ራሱ።
ኧረ ምን እንዲህ እየተሯሯጥክ።
ሴቶች እምቢ በሉ እናቴ፣ በእግሩ የሚሄድ ሰው date እንውጣ ካላችሁ እምቢ በሉ።
Grr.
Un qué?
Un grr.
Un qué?
Dame un tu ta ta tu tu ta tu tu.
Ok.
Transition ነው።
Dame un grr.
Un qué?
ምን ጉድ ነው? Before and Before.
Before and before እኮ ነው። ደግሞ የውጭ ሰው እኮ ነው፣ የውጭ ሀገር ዜጋ ነው ራሱ react ያደርግበታል። እንደ ሀገር እኮ ነው ይቺ ልጅ አሁን ያዋረደችኝ።
ኢትዮጵያውያኖች transition አይችሉም እያስባልሽን ነው። እባክሽ።
በጣም እግዚአብሔር በጣም እኮ ያሰድባል።
የሰራችው?
አሁን ይሄ ነገር
አይደለም፣ ከዛው እዛውም ሆኖ እኮ የሆነ ነገርም effect ም የለውም እኮ።
ምን ፀጉር ለቀችው፣ የሆነ ፀጉር ነገር አለ፣ እሱ ለቀችው።
ዝም ብሎ ቀጠለ። አሳፋሪ።
እኔ ለምን እንደሚያዋርዱም አላውቅም።
ረዳቶች እኔ ቅጥቅጥ የምትነዱ ሰዎች እንዴ ፍቱን እንጂ። መኖር እንፈልጋለን፣ እኛ መሄድ እንፈልጋለን፣ አላማችንን ማሳካት እንፈልጋለን። ሄደን ኧረ ና ከኋላ ባዶ ነው፣ ና ጫነው ጫነው ጠቅጥቀ እኮ ሞልተን ፈሰስን እኮ። እኛ ጥቅጥቅ ተጠቃሚዎች አልቻልንም። በቃ እኔ ሰልችቶኛል። እንዴ እኔ ወድጄ አይደለም እንዲህ የምቃጠለው። ዛሬ አንድ እግር ጫማን የጠፋብኝ እዛ ተጠቅጥቄ ተጠቅጥቄ ደግሞ አልሞላም ጫን ጫን ይላል። አታፍርም እንዴ?
አንተ ግን በጣም
አይሞላም፣ ማርያምን አይሞላም። ኧረ በስመ አብ።
ሞላ የሰው ስም ብቻ ነው የሚል ጥቅስ ታያለህ። ከዛ
በመስኮት በኩል ይመጣና ባባ ጠጋ በል ቦታ አለ እኮ ነው። ጠጋ ጠጋ በል ባባ። እንዴ ከኋላ እኮ እንዲህ በቃ ስለ ቂጥና ቂጥን እንደዚህ ካልሆንክ ደስ ያላቸው ማርያምን ደስ ያላቸው።
የሆነ ነገር ከሆነ አይደለም በጣም እኮ ጥቅጥቅ ብሎ በወንበር እኮ ነው የሚሉ፣ በወንበር።
በወንበር ይለዋል። ቂጥና ቂጥ ስለ እንዲህ በቃ ደገፍ ትላለህ።
ጠፍ ብለህ እዛ።
ምሳሌ ሰው እንደዚህ ሲል ብብቱ ይገባልሃል። ከዛ ሲቆም ወደፊት መጋጨቱ አለ። ኧረ በስመ አብ ስቃይ ነው ማርያምን።
በጣም እኮ አንተ።
እሱን አይረዱልህም።
ካላመናችሁ እኔ ያሳያለሁ። በቃ ይኸው እስቲ።
በስመ አብ።
ምንድን ነው ይሄ?
አልቦት ነው አንተ ጫማ።
ስጠቀጥቅ ነው የጠፋብኝ ጫማው። ይቅርታ ስሜታዊ ኮንኩባችሁ።
አልሆንክም።
Normal
ይሄ ተገቢ አይደለም።
Normal ነው።
Normal reaction።
አመሰግናለሁ።
አባዬ አንተ ቅደም። አባ ለፍ አንተ። አባ በእናትህ አንተ ለፍ። አባዬ አንተ ቅደም። አባዬ አንተ ጀምር። አባ ጀምር። ችግር የለውም አባዬ።
እማዬ፣ አማ፣ አማዬ፣ እሜ፣ እማዬ፣ እማ፣ አንቺን አይደል እንዴ ማወራው እንዴ?
እሜ።
ምንድን ነው አሰሚኝም እንዴ?
እኔ እኮ እናትን እያወራሁ መስሎኝ ነው።
ምንድን ነው እናቴ የማወራው? እዚህ ጋር እናቴ ያለች እማዬ እያልኩሽ አይደል? አትመልሽልኝም እንዴ? እንዴት የሰው ፍቅር እዛ እንደሚያስቀና እማዬ አባዬ ሲባባል ማለት አትመልሽም?
እማዬ እኮ
አባዬ አትይም እንዴ?
እሜ እያላት።
እማዬ አባዬ ይባባላል እንዴ?
ይባባላል ወይ? ነይ ላሳይሽ፣ ነይ። እንዴት ነው? ሰላም ናት? የቅድሟን አሳየኋት እስኪ አንድ ጊዜ።
አባዬ አንተ አሳያቸው። አባዬ።
እማዬ አንቺ ያምራል።
አባ አንተ አሳያቸው።
እያየሽ ነው አይደል? የሰው ፍቅር እያየሽ ነው እማዬ።
እኔ አሁን በቃ
ኧረ አባዬ በይኝ በእናትሽ እያሳየሁሽ ነው።
እናትን ያለህ
አትይም። ተይ ይቆጭሻል። ተይ እማዬ።
ምን ምን ያልከው?
ኧረ እማዬ ከሰው በታች አታርጊኝ። ተይ እማዬ፣ እማዬ።
እማዬ።
ግን ስማ አባዬ ምናምን ብትል ግን
አባዬ አባ እንደዚህ ራሱ የሚለኝ አይመስለኝም ወደፊት።
ደስ ይላል። እኔ አይኑን ነው ማጠፋለት።
አባዬ በስሜ ጥራኝ ነው ብለው ኪሩቤል ስም አለኝ።
አባዬ ምናምን እኮ የሚባባሉት።
አባዬ አባዬ አባ።
አንተ ፍቅረኛ አባዬ ብትል አይደብርም?
እኔ እንጃ።
አባዬ አባዬ አንተ አባዬ እኮ በጣም ከባድ እኮ ነው።
እማዬ አልልም እኔ እሱን በእሱ እርግጠኛ ነኝ። ግን አዎ፣ አይ እማዬ አልልም መቼም።
እርግጠኛ ነህ ግን?
እኔ ማዘሯ ራሱ እማዬ አልልም።
እማዬ ማንም እማዬ አይባልም።
በስሟ ነው የምጠራው።
በስሟ በቃ።
አባዬ አባዬ ብትለኝ አባዬ አባዬ ኧረ አይ
ኧረ በስመ አብ እንዲህ።
ተናል ኤሌክትሪኩን የሰራው የተላጠ ሽቦ ሄድከው
ምን? ተው ተብዬ ነው።
ምን ማለት ነው? ተው።
ሂሳብ አልወሰድኩም።
የምን አባ ሂሳብ ነው? ልጁ ሞቷል፣ ሞቷል ልጁ።
ኤሌክትሪክ ዘትናንት ነው የጀመርኩት።
እና ማታውቀው ማለት የተላጠ
ልጁ ሞቷል።
ተው ተው ብሎ ይኖራል። የተላጠ ሽበት እኮ።
ልጁ ሞቷል አለ።
የተላጠ የት አባ ነው?
Sugar በጣም ነው የሰለቸኝ። በጣም ማለት ነው። ማለት እኔ መጀመሪያ መስሎኝ ነበር ወጣቶች ምንም አይጠቅማችሁም sugar ምንም ማለት ነው። ህይወታችሁን ወደኋላ በቃ ማለት physically በቃ ሰውነታችሁን ይጨርሳል ምናምን ነገር ነኝ ሰው
መኪና ከገዛ በኋላ ነው እንደዛ የምትለው። አርሴማ የሚል መኪና ውስጥ በኋላ ቆዳ እኮ ነው ወንበሩ ራሱ የሚያምር መኪና እኮ የገዛው።
ጉብ ብሎ መኪና ውስጥ Leather እኮ ነገር ነው አንተ ያዘው።
እኮ እንደው ጭራሽ እኛን ያበረታ ነው እውነት ለመናገር።
ይህ የምታዩ sugar ኦች ካላችሁ ባካችሁ DM አድርጉ። ማንም ሰው ወደኋላ እንዳይል እንዴ። የራሱን መኪና ገዝቶ ምናምን እንትን ካለ በኋላ ከኔ ተማሩ ይላል።
ድልቅቅ ብሎ ከኔ ተማሩ። እንዴት መኪና እንደሚገዛ ነው ከአንተ የምንማረው።
እንዴ ይሄ እኮ motivational ነው። እንደውም ትንሽ classical ነገር ይከትበት።
ሰውነት ይጨርሳል።
ይለቃ ሰው ዝም ብለው ቀለ እንደ
ሰውነት እኮ ረጋፊ ነው ሲጀመር።
ሰውነት ይወፍራል፣ ይመጣል፣ ምን ያደርጋል?
ይረግፋል። መና ይመጣል፣ ይሄዳል።
ምን ያደርጋል?
እረፍ በእናትህ አትቀልድ።
አንተ አትጫወት።
ሲነግረኝ ጓደኞቼ ተው ሲሉኝ ምናምን ነገር አልሰማም ነበር።
እንኳንም አልሰማህ።
እንኳን አልሰማህ።
እኔ እንደዚህ አይነት ነገር ሚዲያ ላይ ይወራል ምናምን ብዬ አይደለም፣ ግን እንድትማሩበት ነው። እና ምንም አይጠቅማችሁም። ሻይ እንኳን ሻይ ስትጠጡ እንኳን ስኳር አትጠቀሙ ማለት አታብዙ። በቃ በተለይ ስፖርት የሚሰሩ ሰዎች፣ እድሜያችሁ የገፋ ምናምን ሴቶችም ወንዶችም በእናታችሁ እሺ፣ sugar ምንም አይጠቅምም። ስኳር በቃ ቀንሱ በእናታችሁ እባካችሁ።
እዚህ ጋር ልሳም።
እንዴ ሪስ ነው።
Game።
እዚህ ጋር ልሳም።
ደስ አላት።
ስመለስ እመዘናለሁ። ቸኩላለሁ። እሺ።
ወንድም አለ። እሺ ትልቅ ወንድም።
ተመለስ ተመለስ። የምትመዘንበትን ቦታ ጥላው መጣ።
አይሰማም አንተ።
ችግር የለውም። እዚህ ያለ እዚህ ጋር እሺ ይመች።
እዚህ ጋር ገና እኮ ህፃን ነው አንተ።
ኧረ እኔ ህፃን አይደለም። ችግር የለውም።
ህፃን አይደለም።
ድሮ ሰው ነኝ። ድሮ ሰው ነኝ።
የድሮ እንዴ የድሮ ሰው እኮ አትመስልም።
የድሮ ሰው ነኝ።
ኧረ ይመስላል።
እኔ ምን አይተህ ነው የወደድከኝ?
እኔ አንቺ ፍቅር ይሻለሁ እዚህ ጋር ልሳም።
እንዴ አንተ እሷ እራሱ ተሽከረመመች እየሰራ እኮ ነው።
በጣም game
የዚህ ልጅ game መጠናት አለበት።
እንዴ አሽኮረመማት እኮ አንተ።
Persistent ነው በቃ።
አይሰማም።
ስራ ቦታውም ይዞ ነው የመጣው ራሱ ትቶ አይደለም። ስራውንም አልተወም፣ ቸከሱም አላመለጠውም። ምን አይነት ነገር ነው ያየን ያለ ነው?
ገብቶሃል?
አይ ስራና chicks ጎን ለጎን መሄድ ይችላል የሚለውን ነገር ከሱ ምንማር ይመስለኛል።
ቆንጆ insight ነው አንተ ያየህበት።
አፈቅርሻለሁ አላት እኮ አሽኮረመማት። እሷ ራሱ እንደዚህ ደስ አላት። እኔ እጇን ይዣታል ማለት
እንደዚህ ተጀንጅኜ አላውቅም እኮ ነው የምትለው።
እሷ የፈገግታዋ ራሱ ይመቸው።
እንዴ ስራው በእጁ አለ ደግሞ።
በቃ አኖርሻለሁ እኮ ነው። አንቺ ማኖር አያቅተኝም።
ይኸው ስራውም ይኸው አንቺም ይኸው።
በቃ ይመቸው።
በቃ
ይኸውልሽ ከዛማ በአራቱም አቅጣጫ የበራው የክለቡ light ሄዶ እሷ ላይ ስማ የለበሰችው ልብስ ታውቀዋለህ። በቃ ይሄ ምናምን ታውቀዋለህ የሰጠ አበባውን አልታየችኝም። ከዚህ ቀና ስልል አይን ላይ ልብ ለልብ አወራን፣ ተነጋገረን። ምን ከዛ በኋላ እንግዲህ እንደምታውቂው አንተ ግን አንተ ይኸውልህ አንድ ነገር
ከለቅሶ በፊት
ከለቅሶ በፊት
አዛውንት ቢቀርብስ?
እኔ ያቺ አዛውንት እኮ አልፈታ ብላኝ ነው። ባይሆን እንዳንቺ ካሁን በኋላ
ኧረ ብሏን ችግር
ወንድም
No no no።
በሉ በት በሉ። አቤት ሽሮአችን ፈነዳች።
ሽሮ ብቻ ነው? ሽሮ ብቻ ነው?
ሽሮ ብቻ አይመስለኝም ግን
ሽሮ በፈንዲሻ ሰርቶ እንደሆነ አንተ እንደዚህ ፈንዳ እንዴ? ሽሮ ደግሞ ውፍረቱ ምንድን ነው? ገንፎ የመሰለ ሽሮ ደግሞ ሽሮ ይላል እንዴ? አያፍርም እንዴ?
በጣም ወፍራም ነው ሽሮ። ስጋ በልቷል።
ስጋ ሊሆን እኮ ነው ሽሮ እንዴ የፍስጎ ነው እኮ እዚሁ ያንተከተከው ማስቀቀለው በጣም ታውቃለህ።
እንዴ
እንትን ብሎት እኮ ነው ገንፎ ሆነ። ማርያምን
ሲፈነዳ ራሱ ድምፁ ላይ
እንትን ያጨሰ እንዴ ቱጃር ምናምን እኮ የሚመስለው።
በጣም ከባድ ነው።
በይ በለው።
እንዴ
ይሄ በልተኸው ራሱ እንጃ የሚተው አይመስለኝም።
እየይ እየይ፣ ኧረ ጭስም አለው። የቻይና መጓዙ ነው የሰሞኑ ሰዓት
ይሄ የሮኬት ነገር ነው እንዲህ እንዳይነሳ።
እንዴ የሰሞኑ ጭስ እዚሁ አንዴ ሰዓት
ወፍራም የሆነ
ግን እኔ ተአምር እንዴ የምን አንተ ነው?
ያለህን አምጣ።
አንተ ነው የሚባለው። አንተ ቤስቲ ኢኮ ነው መጨረሻው አይደል? አንተ
ወንድማ ሙርት ይዛል እንዴ?
ወንድማ
ወንድማ ነው። ምንድን ነው የምታወሪው? ወንድሜ ቤስቲ ሜ እኮ ነው መጨረሻው።
ኧረ በእናትህ ጊዜ የለኝም።
በእናትህ
በእናትህ ነው በእናትህ።
ማርያምን text ላይ ግን
text ኦች እኮ በእናትህ እግዚአብሔር ወያ ማራ ምናምን ነው።
ማራ ወያ
ማራ ወንድማ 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 ብትል ምንድን ነው ራሱ የሚሰማህ?
እ? ወንድማ እንዲብር ነው ወንድሟ ራሱ ነው ይደብረኛል።
እንኳን ወንድማ
ወንድማ
ወንድሜ ብትለኝ ራሱ
ወንድሜ በስትክክል ራሱ ብትለኝ ይደብረኛል። አይደለም ወንድማ ማካሽ ጭራሽ።
ጭራሽ
በነገር ላይ እነዚህ ሰዎች ትክክል የሆኑ ይመስላቸው ታውቃለህ። የእነሱ ነው ትክክል ይመስላቸው።
ለምሳሌ አንተ ማሬ ብለህ በ E ስትጽፍ
ከዛ እነሱ ማራ ብለው በ E ጽፉ የእነሱ ነው ትክክል።
የእነሱ ይመስላቸዋል። አንተ ደደብ ነው ይመስላቸው።
ኧረ እባክህ።
እውነት እሱ እኮ ነው psychology behind this texting ያለው እንደዛ ነው። ማራ አባታ ምናምን እሱ ነው ትክክል።
አንተ ማሬ ምናምን ብለህ mood ሲይዙብህ እኮ ነው የሚደብርህ።
ማሬ ማሬ ደደብ በቃ መጻፍ አይችልም ምናምን የሚባል።
በትክክል ይሄ ፋራ ይሁት ስማ፣ ፍር እኮ ነው የምትለው። Drill ብትሰማ ልጅ ስጠብስ።
እንዴ!
እንዴት ነሽ እናትሽ? ደግሞ አንቺ በአካል በጣም ቀጭን አይደለሽ እንዴ?
እንዴ?
ምንድን ነው ዝም የምትይው? ተጫወቺ እንጂ።
እንዴ!
ምን ሆነሽ ነው የምትመጪው? መልስ እየመለስክልኝ ነው ጎቤው። ጠቅ ጠቅ ላድርግ እንዴ?
ፎክተክ ነኝ።
ልታለቅስ ነው እንዴ? እንዴ ጋሽ እንዴ!
ልታለቅስ ነው።
ተከስ በላው ብለህ ስትመጣ ባስበው ጨምድዳ
ስማ፣ ልትበላ እኮ ነው። በላው ብለህ ስትበላ ጋማ ስትይዘህ
እንዲዛ ምናምን drill የሚሰሙ እንደዚህ ናቸው። እኔ አጋጥሞኝ ስለማይቅ አላውቅም።
እኔም አጋጥሞኝ አያውቅም፣ ግን እንደዚህ ይመስሉኛል። እና ታዲያ እንደዚህ እየሰማሁ የምትሰማውን እኮ ነው የምትሆነው።
ለስለስ አትልም መሰለኝ አይደል?
ለስለስ እንዴት ትላለች?
ጀለስ 24 ይዟል ነው የምትለው።
እንዴ እኔ የሌለኝ Glock 19 ብላ በ Glock።
እንዴ እግዚአብሔር ከባድ እኮ ነው።
ኧረ በስመ አብ።
የዛሬ ቪዲዮዎች insightful ብለናቸው።
በጣም insightful እና ቆንጆ ነው።
ስለ texting አነሳን፣ ስለ drill አነሳን። Anyways የዛሬው የቲክቶክ ስብስባችን ቪዲዮ ይሄን ይመስል ነበረ። ተመችቶኛል። እኔ በጣም insightful የሆነ ቪዲዮ ነው።
አሪፍ ነው።
በጣም አሪፍ ቪዲዮ ነው። Anyways በቀጣይ ቪዲዮ በ compilation ም በምንም ልንገናኝ እንችላለን። እስከምንገናኝ ድረስ
ይመቻችሁ።